ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ያው ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እንግዲህ ከሰሞኑ ከሀገራችን ጉዳይ ፈጣሪ አምላክ እንግዲህ ሁሉም ነገር ያስተካክልልን። በጣም እንግዲህ የሚያስጠላ ጊዜ ላይ ነው ያለነው። ጥሩ ጊዜ ላይ አይደለንም። የሰሞኑን ያው post ኦች እያያችሁ ነበረ። አንዳንድ ያላሰብኳቸው ወይም ደግሞ በጣም የገረሙኝ ነገሮች፣ በተለይ በእህታችን ሞት፣ ልጁ እንደዛ 9 ጊዜ ወቅቶ ገሏት 17 ዓመት መፈረዱ በጣም አስገርሞኝ፣ በጣም አስደንግጦኝ፣ በጣም ይሄ ፍርድ ነው ወይስ አርጉት ነው እያልኩኝ post እያደረግኩላችሁ የተለያየ አስተያየታችሁን እየሰጣችሁኝ ነበረ። በጣም አመሰግናለሁ። ያው እንግዲህ ሁላችሁም እንዳልተስማማችሁበት ነው ያየሁት። ሁላችሁም በጣም እንደኔ እንደገረማችሁ ነው የነገራችሁኝ ማለት ነው። እንግዲህ እህቶቻችን፣ ሴቶች እህቶቻችን በዚህ መልኩ እያለቁ ይገኛሉ። ከዚህ በፊትም አንድ ገና 20 ዓመት፣ 19 ዓመቷ የሆነ፣ እሷ እንደውም በቴሌቪዥን ቀርባ ነበረ። እሷንም እንደዚሁ በጩቤ ወግቶ የገደላት ልጅ እንደዚሁ በእስራት፣ በቀላል እስራት እየተቀጡ ነው። በጣም ያልገባኝ ነገር ወጣት ሲሞት፣ ተማሪ ሲሞት እንደውም እስራቱ በደንብ ጨምሮ እስከ መጨረሻ እንዳይወጣ ተደርጎ ቢፈረድ ጥሩ ይመስለኛል። ለምን ሰው ሴትን የሚገል ሰው፣ ሴትን ደፍሮ፣ ሴትን ልጅ እንደው እጁ ተነስቶለት ሴትን ልጅ በጩቤ ወግቶ የሚገል ሰው 17 ዓመት እስር ቤት ታስሮ ቢወጣ ምንድን ነው ለሀገር የሚጠቅመው? ይሄ የኔ ጥያቄ ነው። ይሄ የኔ አስተያየት ነው። ብቻ በጣም ያስጠላል፣ በጣም ይገርማል። ምንም ማድረግ አንችልም እዚህ ከማውራት ውጪ፣ ከመናደድ ውጪ፣ ከመቃጠል ውጪ ማለት ነው። እግዚአብሔርን ብቻ በጣም ያስጠላል። እንግዲህ ዛሬ የማሳያችሁ ነገር የሹሩባ ውሃ curl ነው። ይሄ ውሃ curl ጸጉራችንን በማይጎዳ መልኩ እንዴት እንደምንሰራው ነው ዛሬ የማሳያችሁ ማለት ነው። ያው በፎን ብቻ ነው የማሳያችሁ። ደስ የሚለው ቀላሉ ነገር በፎን ብቻ ነው የማሳያችሁ። ይሄ እኔ የምጠቀመው ነገር ከሌላችሁ በፎኑ ብቻ ማድረቅ ትችላላችሁ። ይሄኛው ጸጉሬን ትላንትና ታጥቤው ሁለት ቦታ ሰርቼው ደርቆ እንደምታዩት ደረቅ ነው፣ እርጥብ አይደለም። ስለዚህ ከዚህ በፊት አሳይቻችሁ ነበር ውሃ curl አሰራር፣ እርጥብ እያለ ነበር ያሳየኋችሁ። በእርጥቡ ነበር ያሳየኋችሁ። ሳስበው ግን ጸጉራችን እርጥብ ሆኖ በፎን ስናደርቀው የሚወጣው ራሱ እንትኑ ማድረቂያው ራሱ ጸጉራችንን ሊጎዳው ይችላል። ስለዚህ ጸጉራችን እንደዚህ ከደረቀ በኋላ እስቲ እንዴት ጸጉራችን curl ይሆናል አይሆንም ብዬ ሞክሬው እንደገና ደግሞ ተስማምቶኝ ዛሬ ደግሞ ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። እና ጸጉራችሁ ከደረቀ በኋላ ብትሞክሩት የበለጠ ውሃው የሚደርቅበትን ሰዓት እንትን ትሉታላችሁ። ለምሳሌ ውሃውን ለማድረቅ 30 ደቂቃ ሙሉ ማድረቂያ መጠቀም ካለባችሁ 30 ደቂቃ ትቀንሳላችሁ። 30 ደቂቃ ብቻ ለማለስለስ ብቻ ትጠቀሙበታላችሁ ማለት ነው። ስለዚህ የእሳት መጠኑ ቀነሰ እና ጸጉራችን አይጎዳም ማለት ነው። ስለዚህ እንደዚህ ሹሩባ የፊት ለፊቱን በፈለጋችሁት style ከሰራችሁት በኋላ፣ ያው እያወራሁላችሁ ሹሩባውን ማሳይቻችኋለሁ። ግን ምንም አይነት አከፋፈሉ ምኑ ምኑ ምንም ችግር የለውም። እንደውም እኔ ወፈር ወፈር አድርጌ ነው የሰራሁት። ስጠቀልሉ ብቻ ያው roll ነው የምጠቀመው ዛሬ። በፈለጋችሁት አይነት መጠቅለያ መጠቀም ትችላላችሁ። በነገራችን ላይ በምትፈልጉት አይነት መጠቅለያ ይሆናል። እኔ ያው rods ምንድነው flex rods ነው የምጠቀመው ማለት ነው። እና ስጠቀልሉ ያው በስነ ስርዓት ብትጠቀልሉት በኋላ ላይ ስትፈቱት አያስቸግራችሁም ማለት ነው። እና ያው አንዳንድ ጊዜ ከደረቀ በኋላ አይይዝም ምናምን የሚባል ነገር አለ፣ ግን ውሸት ነው። ከደረቀ በኋላ ይይዛል። እንደዚህ ካደረቃችሁት በኋላ ውሃውን የምናደርቅበትን ጊዜ ይፈጅልናል፣ እንትን ይለዋል፣ ይቀንስልናል ማለት ነው። ይሄ ቅባት ያው ባለፈው አሳይቻችኋለሁ፣ እቤት የሰራሁት ነው፣ ራሴ የሰራሁት ነው። የ hair growth ቅባት እሱን ነው የምጠቀመው። ቅባት በደንብ ቀብታችሁ ማሳጅ አድርጉት መጀመሪያ አናታችሁን ማለት ነው።
በደረቁ ከሚሆን ቅባት ቀብታችሁ ብትሰሩት አንደኛ ፀጉራችሁ ልስላሴም ይሆናል፣ ለስለስም ይላል፣ ሁለተኛ አይጎዳም ማለት ነው። እንደዚህ አድርጋችሁ ጠቅልል ጠቅልል አድርጋችሁ ጫፉን በጠር እያደረጋችሁ ማረግ። እና አንዳንድ ጊዜ እውነት በጣም ያሳዝነኛል እግዚአብሔርን። አንዳንድ ጊዜ ፈጣሪ አምላክ በምድርም ሕግ ያስፈልጋል ብሎ፣ እንደምታውቁት በምድርም በሰማይም፣ ያው በሰማይም የፈጣሪያችን ሕግ አለ፣ በምድርም ደግሞ የሰው ልጅ ሕግ አለ። ግን የሰው ልጅ ደግሞ ሕጉን ጠብቆ፣ እኔ ለራሴ እኔ የእናቴ ልጅ እናቴ የወለደች የወንድሜ ልጅ ቢሆን እግዚአብሔርን ነው የምላችሁ ሰው ከገደለ ቤት ተመልሶ ከ17 ዓመት በኋላ እንዲመጣብኝ አልፈልግም። ለምን? እኔም ለህይወቴ እፈራለሁ። እንደገና ምን ያደርግልኛል? ሰው የገደለ ሰው ለቤተሰቡም አይጠቅምም፣ ለማንም አይጠቅምም። ስለዚህ በተለይ ወጣቶችን፣ ተማሪዎችን፣ እችን አሁን የዩኒቨርሲቲ ተማሪ የገደለ ልጅ አስቡት። እንደዚህ ያደረጋችሁ ትጠቀልሉታላችሁ። ሁሉንም በደንብ moisturize አድርጌዋለሁ እንደምታዩት እና ደረቅ ነው። እና ይሄንን ነው የምጠቀመው። ፎን ይሄን ማድረቂያ ይሄንን ነው የምጠቀመው። ይሄ cup አለኝ። ይሄ cup ባይኖራችሁ መባሞቂያው ብቻ መጠቀም ትችላላችሁ ማለት ነው። ይሄንን cup ኡን ከዚህ በፊት አሳይቻችኋለሁ። እንደውም የዛሬ 2 ዓመት ራሱ ይሞላዋል። ይሄን ካሳየኋችሁ ይሄ በእንትን ምንድነው ስሙ በፎን ውስጥ የሚከተተው ማለት ነው። አያችሁ፣ እንደዚህ ስትጀምሩት እንደዚህ እንትን ይላል። አስቀምጣችሁት ስራ እየሰራችሁ ከፈለጋችሁ እንትን ያላችሁ ቴሌቪዥን እያያችሁ ምናምን ማድረቅ ትችላላችሁ ማለት ነው። ይዤ ወጥቼ እዛ ጋር ከናይላዬ ጋር ቁጭ ብዬ ቴሌቪዥንን እያየው እያደረግኩኝ፣ ውጪ ላይም ሶኬት ካላችሁ ቁጭ ብላችሁ ማድረቅ ትችላላችሁ። ሌላ የምትሰሩት ስራ እየሰራችሁ ማለት ነው። ይሄንን አድርቄው ከዛ በኋላ አሳድሬው ነው። እንደ ጸጉራችሁ ብዛት፣ ጸጉራችሁ በጣም ለስላሳና አነስተኛ ከሆነ፣ እንግዲህ ይሄኛው አልቆ ባለፈው ለታ ሶስት አይነት ቅባት ጭቃ ቅባት አሳይቻችሁ ነበረ። አንደኛው ጨርሼዋለሁ። ያው ለ breakage እንዳይሰባበርብኝም ስለሚረዳኝ በጭቃ ቅባት ነው የምፈታው ማለት ነው። ለልስላሴው እንደምታዩት በጣም የሚያምር ነው። እና እንደ ጸጉራችሁ ብዛት ነው የምታደርቁት። ቢያንስ ከ30 ደቂቃ እስከ 40 ደቂቃ ብታደርቁት በጣም አሪፍ ነው። እና ያን ያህል የማይፈልግበት ምክንያት ጸጉራችሁ already ደርቋል። ጸጉራችሁ ስለደረቀ ብዙ ጊዜ አይፈጅባችሁም። ከዛ በኋላ አሳድሬዋለሁ። አሳድሬው አደረግኩት። ካደረግኩት በኋላ አሳደርኩት። አሳድሬ ይሄ ጠዋት ነው የምፈታው ማለት ነው። እንደምታዩት በጣም የሚያምር ውሃ curl ነው የሆነው አይደለ? በጣም የሚያምር ውሃ curl ነው የሆነው። ይኸው ተጠቅልሏል በደንብ። ጸጉራችሁ በቁመቱ አሁን እንደኔ ቁመት ያለው፣ እንደኔ የጸጉራችሁ ቁመቱ ከኔ እኩል የሚሆን ሲሸበሸብ እንደዚህ ነው የሚሆነው፣ አጠር ይላል። ስለዚህ ያው curl ሲሆን ማለት ነው። እና ከዚህ የበለጠ ቅጥንጥን አድርጋችሁ መፍታት ትችላላችሁ። በጣም እንደ frizz አድርጋችሁ መፍታት ትችላላችሁ። ግን ስትፈቱት በጭቃ ቅባት ቢሆን በጣም አሪፍ ነው። ጭቃ ቅባት እየቀባችሁ ብትፈቱት አንደኛ curl ኡ በጣም ያምራል፣ ሁለተኛ ነገር ደግሞ ለመፍታት በጣም ይመቻል ማለት ነው። እውነት ለመናገር በጣም ያምራል። ስለዚህ ግዴታ እርጥብ መሆን የለበትም ማለት ነው። ስለዚህ እርጥቡ ውሃውን እስከምናጠነፍፍ ገና በፎን ውሃውን ለማድረቅ ስንል ፀጉራችንን እንጎዳዋለን። ስለዚህ በቀላሉ ብዙ ሳናደርቅ፣ ብዙ እሳት ሳይነካው፣ ብዙ ምን ሳይለው፣ ምንም ሳይሆን ፀጉራችንን እንደዚህ አድርገን መሰራት እንችላለን ማለት ነው። ያው ይሄ የሹሩባውንም አንድ ላይ ስለጠቀለልኩት እሱን እንፈታዋለን። አይ አሪፍ ተጠቅልሏል። እንደውም በእኔ ፀጉር በጣም ቀላል ነው። እና መጀመሪያ የሹሩባውን ለብቻ እናወጣዋለን። ሁሉንም ሙሉውን ሹሩባዎቹ ለብቻ እናወጣቸዋለን የተጠቀለሉትን። እንደውም በእኔ ፀጉር፣ የኔ ፀጉር እንዳያችሁት መጀመሪያ በጣም ደረቅ ነው። ፀጉራችሁ ሉጫ የሆነ ደግሞ በጣም የሚያምር ሆኖ ነው የሚወጣላችሁ ማለት ነው። እና ያው እኔ የምኖርበት ቦታ በአብዛኛው ክረምት ስለሆነ ፀጉሬን ተኩስ መሰራት አልችልም፣ ምንም አይነት እንትን ማለት አልችልም። ግን አሁን Summer ነው ወይም ደግሞ በጋ እየገባ ነው እኛ ጋር ማለት ነው። በጋው ደግሞ ቢያንስ 3 ወር ምናምን ነው በቃ፣ እንደው snow ከመምጣቱ በፊት 4 ወር ቢቆይ ነው። ስለዚህ ለዛ ነው በአብዛኛው ፀጉሬንም ማልተኮሰው ምናምን ማለት ነው። ለምን ጥሩም አይደለም፣ ምንም አትጠቀሙበትም። በረዶም ስለሚሆን ሀገሩ እንዴት ትጠቀሙበታላችሁ? ወዲያው ይበላሻል። እንደምታዩት በጣም ያምራል አይደለ? ፀጉራችሁ ምንም ሳይጎዳ፣ ፀጉራችሁን ሳትጎዱ ምን ሳትሉ ታጥባችሁ በደንብ moisturize አድርጋችሁት ሁለት ቦታ ሰርታችሁት፣ ሁለት ቦታ ከጎንና ከጎን ቁጥርጥር ሰርታችሁ አሳድራችሁት ከዛ የፊት ለፊቱን ሹሩባ መስራቱ የሚጠቅመው ያው ፊት ለፊቱ ፀጉራችሁ እንዳይጎዳ ነው። ይኸው በጣም የሚያምር ነው። እንግዲህ ፀጉር ቤትም ቢሆን እንግዲህ ከዚህ የበለጠ ሊሰሩን አይችሉም። በቤታችን ደግሞ እንደው እንደነሱ እንኳን ባያምርልንም ምንም ችግር የለውም። ምክንያቱም እቤታችን ስለምንሰራው ያለምንም ወጪ ስለምንሰራው ማለት ነው። እንግዲህ ጭቃ ቅባት እንደምታዩት ከውስጥ ጀምሬ ነው የምቀባው፣ ምክንያቱም ልስልስ ያለና የደረቀ እንዳይሆን ማለት ነው። ይኸው እንደምታዩት በጣም የሚያምር ነው። እንግዲህ የመጨረሻ ያው እንደዚህ አድርጌ የፊት የፊቱን ለብቻ እያወጣሁት ነው። ጭቃ ቅባት ግድ ነው ለእኔ ፀጉር ደረቅም ስለሆነ። እንደገና ይሄ ያው ጭቃ ቅባት የሚጠቅመን ምንድነው? እንትን እንዳይሆን፣ ጫፍ ጫፉ እንዳይደርቅብን፣ እንደገና ደግሞ split ends ወይም ደግሞ መንታ ፀጉር፣ ለመንታ ፀጉር በጣም አሪፍ ነው፣ ግድ ነው፣ ያስፈልጋል። በተለይ ለኛ አይነት ፀጉር ጭቃ ቅባት ያስፈልጋል። ያ አሁን በጋ ሲሆን በአብዛኛው ፀጉሬን style አደርገዋለሁ። ግን ከዛ በኋላ በረዶ ሲመጣ ግን በቃ ብዙም style አላደርገውም። ምክንያቱም አንደኛ ይጎዳል ፀጉራችን፣ ሁለተኛ ያው ሁሌም ኮፍያ ምናምን ነው የምናደርገው በረዶ ላይ ስለሆነ። ጭቃ ቅባት እንደዚህ አድርጌ በደንብ አድርጌ ቀባዋለሁ። ውስጥ ውስጡን ከውስጡ ጀምሬ ማለት ነው። በደንብ አድርገን እንፈታዋለን። ከዚህ የበለጠ ደግሞ ቡፍ ማድረግ ትችላላችሁ። ቀጠን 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 አድርጋችሁ መፍታት ማለት ነው። እንደፈለጋችሁ አቅጥናችሁ መፍታት ትችላላችሁ። እኔ እንደምታዩት ወፈር ወፈር አድርጌ ነው እንደውም የፈታሁት፣ ቀጫጭን አይደለም። ማንኛውንም መጠቅለያ መጠቀም ትችላላችሁ። እና ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ያው ዋ curl ስለሆነ ነው እንደዚህ። Frizz ደግሞ ያለ ማድረቂያ ያለ ምን ከዚህ በፊት ማሳይቻችኋለሁ። ባለፈው ደግሞ እየጠየቃችሁኝ ነበረ። ያው በዩቲዩብ ላይ ስትመጡ በየጊዜው አዳዲስ ቤተሰብ አዳዲስ ሰው ስለሚመጣ ያው ጥያቄ አይቆምም ማለት ነው። መስኪ ይሄ እንዴት ነው፣ ይሄ እንዴት ነው ይባላል። ጥያቄ አይቆምም። የምችለውን አንዳንዴ ቪዲዮ link አስቀምጣለሁ። የማልችለውን አዲስ ነገር ካለኝ እንደዚህ አሁን ለምሳሌ ይሄንን ከዚህ በፊት ያሳየኋችሁ የሮድስ አሳይቻችኋለሁ። በእርጥቡ ነበር ያሳየኋችሁ። ግን አሁን ላይ ሳስበው እርጥቡን ገና እስከማደርቅ ድረስ ፀጉራችን ይጎዳል። እርጥቡን ለማድረቅ የሚወጣው እሳት ፀጉራችን ይጎዳል። ስለዚህ ፀጉራችንን አድርቀን ለምንድን ነው ለልስላሴው ብቻ ትንሽዬ የማናሞቀው ብዬ እንደዛ ሞክሬዋለሁ ማለት ነው። እንደምታዩትም አሪፍ ሆኖ ወጥቷል። በጣም የሚያምር ሆኖ ነው የወጣው። Curl ሆኗል። ስለዚህ ምን እንፈልጋለን? ከዚህ በላይ ቡፍ ማድረግ ትችላላችሁ። እንግዲህ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁ በጣም በጣም አመሰግናለሁ። እግዚአብሔር አምላክ ለሀገራችን ሰላሟን ይስጥልን፣ ፍቅር ይስጥልን ፈጣሪ አምላክ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ቆዩ። ራሳችሁን ጠብቁ። በጸሎት እንበርታ። ፈጣሪ አምላክ ሰላም፣ ፍቅር፣ ጤና ይስጠን። ቻው።